السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذه الرسالة للشيخ العلامة عبد الرحمن بن ناصر السعدي رحمه الله تعالى، الذي سماها آداب المعلم والمتعلم أو نبذة يسيرة من آداب المتعلمين والمعلمين. ከዚህ ኪታብ ላይ የተወሰነ ትምህርቶችን አሳልፈን ነበረ። ስለ ሼኹ ታሪክ ሰፋ ባለ ሁኔታ አይተን ነበረ። ወከዛሊክ ለኪታቡ ደግሞ መግቢያ የሆነውን ነገር በተለይ ደግሞ ኻሰተን ሁለት ትላልቅ ነጥቦች ላይ፣ እሱም አልኢኽላስ ሊላሂ ጀለ ወዓላ በምንሰራው ነገር ላይ ሁሉ ኢኽላስ እንደሚያስፈልግ፣ ወከዛሊከ ደግሞ ስለ እውቀት ስንማር ከየትኛው መጽሐፍ መጀመር እንዳለብንና በመጽሐፎቹ ዙሪያ ላይ ሰፋ ያለ ነገር አሳልፈናል። ከዛም ቀጥሎ ያየነው አዳቡል ሙዓሊም አስተማሪው ምን አይነት ስነ ስርዓት መያዝ አለበት የሚለውንም አይተን ነበር። አላህ ካለ ዛሬ የምናየው ደግሞ አዳቡ አልሙተዓሊም ተማሪ የሆነ ሰው ምን አይነት ስነ ስርዓትን መያዝ አለበት የሚለውን አላህ ካለ እናያለን። ምን አለ ሼኹ ረሂመሁላሁ ተዓላ? አዳቡ አልሙተዓሊም وعلى المتعلم أن يوقر معلمه ويتأدب معه لما له من الحق العام والخاص. وعلى المتعلم ተማሪ ላይ ሚማረው ተማሪ ላይ أن يوقر ማክበር አለበት፣ معلمه አስተማሪውን፣ أن يوقر معلمه አስተማሪው ማክበር አለበት። ويتأدب معه ከሱ ጋር ደግሞ ስነ ስርዓት መያዝ አለበት። አግባብ በሆነ ሁኔታ እሱ ጋር መቅረብ አለበት። لما له من الحق العام والخاص ለምንድን ነው ይሄ ነገር አስተማሪ ማክበር አለበት ከሱ ጋር ስነ ስርዓት መያዝ አለበት ሲባል ለሁለት ነገር ነው። ሁለት ሐቅ ስላለው ነው። አንደኛው ጠቅለል ያለ ዓም የሆነ ሐቅ ነው። አልዓም ጠቅለል ያለ ነው፣ ሰፊ ነው። ወልኻስ ደግሞ ለየት ብሎ በተለይ ደግሞ ያን ነገር ለሱ ለማድረጉ ብቻ ተማሪው ላይ ግዴታ ያለበት ስለሆነ ነው። መብት ስላለው ነው አስተማሪው። ምን አይነት መብት? ሁለት አይነት መብት አለው። አንደኛው ጠቅለል ያለ ነው፣ ሰፊ ነው፣ ለሁሉም ሰው የሚሆንበት ነው። ሁለተኛ ደግሞ ራሱ ለተማሪው አስተማሪው በተለይ ለተማሪው በቀጥታ ከሱ ላይ ሐቅ አለው፣ መብት አለው። ለዛ ነው ኢዘን ከዚህ አኳያ ነው አስተማሪው ማክበር አለበት የምንለው፣ ከሱ ጋርም ስነ ስርዓት መያዝ አለበት የምንለው። ለዛ ነው ጣውስ ኢብን ከይሳን من التابعين رحمه الله تعالى ምን ይላል? إن من السنة أن يوقر العالم ከሱና አለ፣ إن من السنة ከሱናው አለ أن يوقر መከበር አለበት العالم አስተማሪና አዋቂ የሆነ ሰው፣ كما أخرج ذلك ابن عبد البر في جامع بيان العلم وفضله በሚለው ኪታብ ላይ ይሄን አሰር አምጥቶታል ማለት ነው። طيب إذن ይሄኛው አዳብ ሲዘረዝረው ምንድነው? أما العام ሰፋ ያለውና ብዙ ነገር ለሁሉም ሰው የሚመለከተው إن معلم الخير قد استعد وباشر نفع الخلق فوجب حقه عليهم لكونه يعلمهم ما جهلوا ويرشدهم إلى كل خير ويحذرهم من كل شر ويحصل به من نشر علم والدين وتسلسل ذلك النفع في الموجودين وفي من يأتي من بعدهم وهذا النفع ليس له نذير من الإحسان. عم العام የሆነው መብት አስተማሪው ያለው ተማሪ ላይ إن معلم الخير ጥሩ ነገር ኸይር ነገር የሚያስተምር አስተማሪ قد በርግጥ استعد ራሱን አዘጋጅቷል፣ وباشر እዛ ነገር ውስጥ ቀጥታ ገብቷል። ባሸም እዛ ላይ በስርዓት መገኘት ማለት ነው። ነፍዕ الخلق እንዲጠቀሙ ነፍዕ እንዲጠቀም الخلق ፍጡራኖች እንዲጠቀሙ فوجب حقه ለዚህ ነው ግዴታ ሆነ የሱ ሐቅ የሱ መብት عليهم በእነሱ ላይ አስተማሪ ኸይር ነገርን ለማስተማር ራሱን አዘጋጅቶ ኸይር ነገርን ለሰው ደግሞ ፍጡራኖች እንዲጠቀሙ ብሎ ቀጥታ በዛ ኸይር ነገር ላይ ስለተገኘ ነው።
لكونه يعلمهم ما جهلوا ለምንድን ነው ይሄ ሁሉ መብት ያለው ጠቅለል ያለው መብት የተባለው? لكونه እሱ ስለሆነ يعلمهم ስለሚያስተምራቸው ነው። ما جهلوا ያላወቁትን ነገር፣ ويرشدهم ስለሚያመላክታቸው ነው። إلى كل خير ወደ ሁሉም ጥሩ ነገር ወደሚባለው ነገር ሁሉ፣ ويحذرهم ስለሚያስጠነቅቃቸው ነው። من كل شر መጥፎ ከተባለ ነገር ሁሉ ማለት ነው። ويحصل ይገኛል به በዚህ من نشر العلم والدين አስተማሪው የማያውቁትን ነገር እነሱን ማስተማሩ፣ ወደ ጥሩ ነገር እነሱን ማመላከቱ፣ ከመጥፎ ነገር እነሱ መከልከሉና ማራቁ፣ በዚህ ደግሞ ويحصل ይገኛል به በዚህ من نشر علم እውቀት እንዲ ሰው መካከል እንዲሰራጭ፣ والدين ሃይማኖትም እንዲሰራጭ፣ وتسلسل ذلك النفع ያ ጥቅም ደግሞ ቀጣይነትን አለው። ተሰልሱል የሚባለው አንዱ ከመጣ አንዱ መሄድ እያለ ማይቋረጥ ነገር ማለት ነው። في الموجودين በህይወት ላሉ ሰዎችም ራሱ ጥቅሙ አይቋረጥም። በህይወት ላሉ ሰዎች እዛው ላሉ፣ وفي من يأتي من بعدهم ያ ብቻ ሰው ደግሞ ከዛ በኋላም ራሱ ለሚመጡ ሰዎች የሱ ጥቅም የሚቋረጥ አይደለም። وهذا النفع ليس له نظير من الإحسان وهذا النفع ይሄ ጥቅም አሁን እሱ አስተማሩ ያመጣው ጥቅም ليس له የለውም ለሱ نظير እሱ የሚመስል ምንም የለም من الإحسان ቀጥሮ إذن ከጥሩ ጥሩ ነገር ከሚባለው ይሄ ነው። እንደ የማያውቁ ሰዎችን ማስተማር፣ ከመጥፎ ነገር ማስጠንቀቁ ከዚህ የበለጠ ጥሩ ነገር የሚባል ነገር ኢሕሳን የሚባል ነገር የለም። ለዛ ነው የሱ ጥቅም ደግሞ አጠገቡና በህይወት ላሉ ሰዎች ብቻ አይደለም፣ በል ከዛ በኋላ የመጡ ሰዎች ማስ የሚጠቅም ነው። ለዚህ አላህ መልእክተኛ عليه الصلاة والسلام من حديث أبي هريرة رضي الله تعالى عنه الذي رواه مسلم وغيره ምን ይላሉ? إذا مات الإنسان انقطع عنه عمله إلا من ثلاثة ሰውየው ሲሞት የሱ ስራ ሁሉ ይቋረጥበታል አሉ። ሶስት ሰዎች ሲቀሩ ወይም ደግሞ ሶስት ስራ የሰራ ሰው ሲቀር እንጂ إلا من صدقة جارية ቀጣይነት ያለው ሰደቃ፣ መስጊድ መገንባት፣ መድረሳ መገንባት፣ ውሃ ማፍለቅ፣ أو علم ينتفع به ወይም ደግሞ እውቀት ካስተማርከን ሰዎች የሚጠቀሙበት እውቀት። እውቀት ሲባል ሁለት አይነት እውቀት ነው ያለው፣ علم نافع እና علم ضار አለ። የሚጠቅምና የሚጎዳ። የሚጠቅመው የአቂዳ የፊቅህ ትምህርቶች ናቸው። አማ علم የሚጎዳውስ የቢድዓ፣ ሲሕር وغير ذلك። إذا وعلم ينتفع به ነው ያለው፣ ያስተማሩ እውቀት ሰዎች ይጠቀሙበት። أو ولد صالح يدعو له ወይም ደግሞ ጥሩ ልጅ ነው ዱዓ የሚያደርግላቸው ለእናትና ለአባቱ። إذن ከዛ ውስጥ أو علم ينتفع به ለዚህ ነው የሱ ነፍዕ في الموجودين ባሉትም وفي من يأتي من بعد ከዛ በኋላ የሚመጡ ሰዎችም ራሱ የሚቀጥል ነው። ከዚያ አኳያ ትልቅ መብት አላቸውና እናክብራቸው ነው። ይሄ ጠቅለል ያለ ዓም የሆነ መብት ነው። طيب ሌላኛው وأما حقه الخاص ሌላኛው ደግሞ ለየት የሚለው የሱ መብት በተለይ ደግሞ ለተማሪዎቹ ላይ አሁን በግልጽ በፊት ለፊት እነሱን የሚያስተምራቸው ተማሪ ላይ على المتعلم በሚማሩ ላይ የሙዓሊሙ መብት ማለት ነው። لما بذله من تعليمه وحرصه على كل ما يرشده ويوصله إلى أعلى الدرجات። ለምንድነው ለየት ያለ መብት አለው የምንለው? لما بذل እሱ ስላወጣ ነው። በዝል ማለት እዛ ነገር ላይ መለገስ ወይም ደግሞ ማውጣት ማለት من تعليمه በማስተማሩ ላይ وحرصه ደግሞ ጉጉትም ስላለው ነው አስተማሪው على كل ما يرشده ወለሁሉም يرشده የሚያመላክተው የሚመክረው ويوصله የሚያደርሰው إلى أعلى الدرجات ወደ ትልቅ በሆነው ደረጃ። አስተማሪው ተማሪው ሲያስተምር የፈለገበት ይሄ ነው። ይጥራል፣ ይለፋል፣ በዝል ያደርጋል፣ መልፋት ማውጣት ማስተማሩ ላይ ጉጉትም አለው ደግሞ ያመላክተዋል፣ እርሻ ያደርገዋል፣ ወይሱሉ ያደርሰዋልም ደግሞ ወዴት ከፍ ያለ ቦታ ነው። አስተማሪ ሁሌ ተማሪው ከሱ በልጦ እንዲገኝ ነው የሚፈልገው። ወቀድ በደለ ሰፍወተ ወቅቲሂ ለዚህ ነው አስተማሪው ወቀድ በርግስ በደለ ሰጥቷል፣ አውጥቷል። ምንን ሰፍወተ ወቅቲሂ ጥርት ያለችውን የሱን ጊዜ ተመራጭ የሆነውን ጊዜ ነው እየሰጠ ያለው። ወጀውሀረ ፊክሪሂ በጣም ውድ የሆነው አስተሳሰቡን ነው የሚሰጠው። ጀውሀር ይበልጥ ውድ ነገር ነው። ፊ ተፍሂሚ አልሙስተርሺዲና ፊ ተፍሂሚ በማስረዳት አልሙስተርሺዲና ምክርን ለሚፈልጉ ሰዎች ያመላክታቸው እንደዚህ አድርጉ እንደዚህ አድርጉ እያለ ማለት ነው። አቅጣጫን የሚፈልጉ ሰዎች ወኢፋደት ጣሊቢና የሚጠይቀውን ደግሞ ጥቅሙን በመስጠት ኢፋዳ ጥቅም መስጠት ነው። ወሰበረ ዐላ ዛሊከ በዚያ ደግሞ ሰብር አድርጓል፣ ትዕግስት አድርጓል። بطيب نفس وسماحة በጥሩ ልብ፣ ነፍስ ልብ፣ وكذلك وسماحة ቀለል ያለ ሁኔታ፣ ሰማህ የሚባለው ሳህል የሆነ ማለት ትዕግስት አድርጎ ውስጡን አጥርቶ ነው ተማሪ ጋር የሚቀርበው አስተማሪ። ሰማሐም አለው፣ ራሱን ቀለል አድርጎ ነው የሚያቀርበው። ሱብሃንአላህ። وإذا كانت الهداية الدنوية والإحسان دنوية وإذا كانت الهداية ከሆነች ማመላከቱ ሂዳያ ነገር ማመላከቱ الدنوية የዱንያዊ ጉዳይ ከሆነ ዱነውያ፣ ወልኢሕሳን በጎ ነገር ማድረጉ ዱነውያ ከሆነ ማሆንም አንድ ሰው ለምሳሌ ወደ አዱኛ ለምሳሌ ነጋዴ ነው፣ ስለ ንግድ ጠየቅከው፣ ስለ አዱኛ ጉዳይ ማለት ነው። ስትጠይቀው እንዲያደርግ እንዲያደርግ ብሎ ወደ ተለያየ ጥሩ ነገር አመላከተክ። ወይም ደግሞ በአዱኛ ጋር ከአዱኛ ጋር የሚያያዝ በአንተ ላይ ጥሩ ነገር ዋለ፣ ተቸግረ ነበረ ብር ሰጠክ፣ ተርበ ነበረ ምግብ አበላክ፣ ከአዱኛ ጋር የሚገናኝ ነገር ነው ያደረገልክ የሆነ ሰው አይደለ? እንደዚህ አይነት ሰው የሆነ ሰው ቢያደርግልክ ምን የምታደርግለት? ጥሩ ነገር ትውለታለህ አይደል? ታከብረዋለህ ያን ሰው በዛው ልክ። يوجب لصاحبه حقا كبيرا على من وصل إليه إحسانه። ይሄን አንድ ሰው በአዱኛ ጉዳይ ላይ ነገር ቢያደርግልክ يوجب ግዴታ ያደርጋል لصاحب ለዛ ሰው حقا መብትን كبيرا ትልቅን መብት ምንን على ما وصل إليه إحسانه የሱ ጥሩ ነገር እሱ ላይ ስለደረሰ። إذن አንድ ሰው ለምሳሌ በአንተ ላይ በዱንያ ጉዳይ ላይ ጥሩ ነገር ከዋለልክ ካንተ ላይ ሐቅ አለው፣ እሱ ላይ ደግሞ ጥሩ ነገር ማድረግ አለብህ ማለት ነው። ይሄ ከምን ጋር የተገናኘ ነው? ከአዱኛ ጉዳይ ጋር የተገናኘ ነገር። فما الظن بهداية العلوم النافعة الكثيرة الباقي نفعها العظيم وقوعها። فما الظن ያንተ ሐሳብ ጥርጣሬ ምን መሆን አለበት? بهداية العلوم ሰዎችን በጥሩ ነገር በማመላከቱ ሂዳያ ትክክል መንገድ እንዲጓዙ ማድረጉ፣ علوم جمع علم በእውቀቶች النافع ጠቃሚ የሆኑ እውቀቶች አንድ ሰው ቢሰጥክ፣ الكثيرة ብዙ የሆነው፣ الباقي ያ እውቀት ደግሞ የሚቀር ነው። አሁን አንድ ሰው በአዱኛ ላይ ተርበ ምግብ ካበላክ ለዛ ጊዜ ነው የሚሆነው። ተቸግረ ብር ቢያበድር ለዛ ጉዳይ ነው የሚሆነው። ግን እውቀት ደግሞ ዒልም ደግሞ ከሰጠክ ለዛችኛው ሰዓት ብቻ አይደለም የሚቀጥል ነው። በዚህ አዱኛ ላይ እስካል ሁሉ የምትሰራበት ነገር ነው። العظيم وقعها የእሷ ደግሞ መከሰቷና መውደቋና የሆነ ነገር ላይ መታየቷ ደግሞ ትልቅ የሆነ ኢደን ይሄ ከዚያ አኳያ ይሄ አስተማሪ ካንተ ላይ ምን አለው? ትልቅ የሆነ መብት አለው። ትልቅ የሆነ መብት አለው። ለዚህ ነው እኮ ሰለፎች ምን ይላሉ? منهم ሹዕበት ብን ሐጃጅ የሚባለው 160 ላይ ነው የሞተው። كنت إذا سمعت من الرجل حديثا كنت له عبدا ይላል። كما نقل ذلك ابن عبد البر في جامع بيان العلم وفضله። كنت ሆኛለሁ إذا سمعت ከሰማው من الرجل ከሆነ ሰው الحديث የሆነ ሐዲስን ከሰማው كنت له عبدا ባሪያውን እለታለሁ። إذن አስተማሪው ትልቅ ነገር ለአንተ ላይ ያደረገው ማለት ነው። إذن ይሄም ትላልቅ ከኛ የሚጠበቅ ነገር ነው ማለት ነው። ሌላኛው ደግሞ ስነ ስርዓት አሁን እስካሁን ያየነው ምንድነው? ሁለት ትላልቅ መብት እንዳለው ነው። አልዓምና ወልኻስ ነው። ከዛ ምን አለ? ወየጅሊሱ በይነ የደይሂ ሙተአዲበን አለ። አስተማሪው ዘንድ ሲቀመጥ ተማሪ በስነ ስርዓት መቀመጥ አለበት። ይሄ ደግሞ ይሄን ጉዳይ የሚያሳየን አንድ ሐዲስ መጥቷል። ማን ያን ሐዲስ የሚያስታውሰው? ቀኝ እጅ ያላችሁ زياد حديث جبريل المشهور من أخرجه من رواية صحابي من؟ عمر بن الخطاب رضي الله تعالى عنه. حديث جبريل مشهور ቢታወቀው ጅብሪል عليه الصلاة والسلام መጥቶ ረሱል صلى الله عليه وسلم አጠገብ ሲቀመጥ የተቀመጠበትን ስነ ስርዓት ሁሉ طالب العلم የሆነ በዛ ሁኔታ መቀመጥ አለበት። ምን ያለው ዑመር ብን ኸጣብ? بينما نحن جلوس عند النبي صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرف منا أحد حتى جلس النبي صلى الله عليه وسلم فأسند ركبته إلى ركبته. الحديث. إذن የመጣበት አለባበሱ የጸጉሩ ንጽህናውን ጠብቆ በአቅሙ ማለት ነው። አቀማመጡ ሁሉ እዛ ውስጥ ይገባል ማለት ነው። طيب إذن بين يديه متعد በስርዓት መቀመጥ አለበት። إذن አንድ ነው። شوف አዳቡ የሚይዝ አለበት አንድ ويظهر غاية حاجته إلى علمه ከዛም አልፎ ደግሞ ማሳየት አለበት غاية በጣም እንደሚፈልግ حاجة ከሱ ላይ ጉዳይ እንዳለው إلى علم ወደ እውቀቱ።
አንዳንድ ተማሪዎች ሲመጡ አስተማሪ ጋር የሆነች ነገር ካወቁ ኡስታዙ የሆነ ነገር ሲያወራ የሚያውቀው ነገር የሚያወራ ከሆነ ቦታ የሚሰጠው ይሄንም አውቀዋለሁ ኡስታዝ ዛሬ አሁን እኛ እኮ ከአስር በፊት ነበር የምናውቀው ይልሃል። ኧረ እባክህ ከዛ አከሌ ሼክ ሲናገር ሰምቼዋለሁ አኪተው ይላል። ይሄ ስነ ስርዓት አይደለም። ሐሳብህን ሰጥተህ ማዳመጥ በል እሱ አጠገብ ስትቀርብ እሱ የሚናገረውን ነገር ከሱ ጥቅም እንደምትፈልግና እሱ የሚናገረው ነገር ለአንተ ትልቅ ቦታ እንዳለው ማሳየት አለበት። ለዛ ነው ወይظهر غاية حاجته إلى علمه ሁለት ነው። ለዛ ነው እኮ አልዓጣ ኢብን አቢ ረባህ የሚባለው ታቢዑል ጀሊል ትልቅ የሆነ ንግግር አለው የሚታወቅ ነው። ምን ይላል? كما أخرج ذلك الإمام الذهبي في سير أعلام النبلاء وإني لأسمع الشاب ليتحدث بالحديث فأسمع له كأني لم أسمع به ولقد سمعته قبل أن يولد. ዓጣ ኢብን አቢ ረባህ የሚባል ትልቅ ታቢዒ መካ ላይ ነበረ። እሱ ባለበት ጊዜ ማንም ሌላ ሰው ፈትዋ እንዳይሰጥ ተብሎ የተከለከለ ነው። ዓሊም ነው፣ በጣም ትልቅ ዓሊም ነው። ግን ባሪያ ነበር፣ ሑር አልነበረም። መጀመሪያ ባሪያ ነበር። ስለዚህ እናትየው አንድ ምክር መከረችው። ልጄ ወይ አለችው፣ አንተ ባሪያ ነህ ከዚህ ሀገር ላይ ኢዘን እውቀትን ተማር፣ ይሄ እውቀት ያነሳሃል አለችው። ከዚያ አኳያ የተነሱ እውቀቱን ትኩረት አድርጎ መማር ጀመረ። በዚህ እውቀት አላህ ትልቅ ቦታ ሰጠው። ከዕለታት አንድ ቀን መካ እያስተማረ አንድ የትልቅ አሚር ሚስት ወይም ደግሞ እናት መሰለኝ ከሁለቱ አንዱ ነው ታየዋለች። ሰው እሱ ላይ ተከቦት ምናምን ይማራሉ፣ ጆሮ ይሰጣሉ ምናምን። ከዛ ማን ነው ይሄ ሰውዬ? አጣ ኢብኑ ረባህ ነው አሏት። እንደዚህ አይነት ነበረ አሚርም መከበርም የነበረበት እንደዚህ አይነት ሰው ነው አለች። በዛን ሰዓት የነበረው አሚር ምን አደረገ? ማንም ሰው ፈትዋ እንዳይሰጥ አጣ ኢብኑ ረባህ መካ እስካለ ድረስ በቃ እሱ ነው የፈትዋ ጉዳይ ይመለከተው። አጣ ኢብኑ ረባህ ምን ይላል? وإني لأسمع እኔ እሰማለሁ አለ الشاب አንድ ወጣት ليتحدث የሚያወራ بالحديث በሆነ ሐዲስ የሆነ ሐዲስ ሲያወራ እሰማዋለሁ አለ። فأسمع አዳምጠዋለሁ له ለሱ كأني لم أسمع به ይህን ሐዲስ አዳምጬው እንደማላቆኝ አዳምጠዋለሁ፣ በቃ እንደ አዲስ ማለት ነው። ولقد سمعته قبل أن يولد እኔ ግን ሐዲስ እኮ የማውቀው ከመወለዱ በፊት ነው አለ። እንደዛ መሆኑ ግን ስለ ሐዲስ ሲያስተምር ከሰማው ጆሮዬን ሰጥቼ አዳምጠዋለሁ። አንተም ተማሪ ሆንኩ አስተማሪክ የሚያወራውን ነገር ሐታ ብታቆም ራሱ ሐሳብክን ሰጥተህ ማዳመጥ አለበት። ይሄ ሪዋያ ይሄን ንግግር አቡ ኑዐይም ፊ الحلية ዑልያ ሲናገር የሆነ ቂሳ ነበረው። قال معاذ بن سعد الأعور የሚባል ምን አለ? كنت جالسا عند عطاء بن أبي رباح فحدث بحديث فعرض رجل من القوم في الحديث فغضب وقال ما هذه الأخلاق وما هذه الطباع إني لأسمع الحديث من الرجل وأنا أعلم منه به. ምን ይላል ዓጣ ኢብኑ ረባህ? ሙዓዝ ሲናገር ሙዓዝ ብን ሰዓድ የሚባለው كنت جالسا ተቀምጬ ነበረ ዓጣ ኢብኑ ረባህ አጠገብ فحدث بحديث የሆነ ሐዲስን አወራ ዓጣ ኢብኑ ረባህ የሚናገር። በዚህ ሰዓት አንድ ሰው ከሰዎቹ አንዱ ንግግሩን አቋረጠው፣ እሱ እያወራ ማለት ነው። በኋላ እንመጣበታለን፣ ስለዚህ እናነሳለን። በዚህም ጊዜ ዓጣ ኢብኑ ረባህ فغضب በጣም ተቆጣ፣ ተናደደ። وقال ما هذه الأخلاق ምን አይነት ስነ ስርዓት አላቸው። ምን አይነት ስነ ስርዓት ነው ያላችሁ ታዲያ? ከዛ ምን إني እኮ እኔ لأسمع እሰማለሁ حديثا አንድ ሐዲስን من الرجل ከአንድ ሰው وأنا أعلم منه به ከሱ በዚህ ሐዲስ ላይ ከሱ የበለጠ ማቆኔ ነኝ፣ ግን እንደዛም ሆኜ አዳምጥለት ነበር ብሎ ይናገራል። ኢዘን ተማሪ አስተማሪ አጠገብ ሲቀመጥ የሆነ ፋይዳ ሲናገር በዛ ጉዳይ ላይ ሐሳቡን ሰጥቶ ራሱን ያን ጉዳይ እንደሚፈልግ ማሳየት አለበት። ከዛ ምን አለ? ويكثر من الدعاء له حاضرا وغائبا። ይሄ ሶስተኛው ነው አዳብ፣ ወይም ደግሞ ምን እንለዋለን? አስተማሪው ተማሪ ላይ ያለው ሐቅ ማለት እንችላለን። ከቀደሙ ተጨማሪ ማለት ነው። يكثر ማብዛት አለበት من الدعاء ከዱዓ له ለሱ ለማን ለአስተማሪው፣ حاضرا አስተማሪው አጠገቡ ራሱ ሲኖር፣ وغائبا አጠገቡ ካሌለ ራሱ። ለምሳሌ ጥያቄ ጠይቋል፣ አጠያየቁም ራሱ أحسن الله إليك يا أستاذ፣ أحسن الله إليك يا شيخ። አላይ አሁን ውጪው ከሰማችሁ መሻይኾች ሲያስተምሩ أحسن الله إليكم ሳይሆኑ يسأل አዳብ ነው። ከዛ የሆነ ፋይዳ ከሰጠው በኋላ بارك الله فيك ونفع الله بك الإسلام والمسلمين يا شيخنا ይሄ ነው አጠገቡ። ካሌለስ ደግሞ አጠገቡ ዱዓ ታደርግለታለህ። ብዙ ነገር ለአንተ ለፍቶ አስተምሮካል። አላህ ኸይዛው እንዲከፍለው፣ አላህ እንዲጨምርለት፣ አላህ እንዲቀበለው፣ አላህ እድሜውን በኸይር በጣዓ ላይ እንዲያቆይ ይሄን ማድረግ አለበት። ይሄም አንተ ላይ ያለው ምንድነው መብት ነው። طيب ከዛ وإذا أتحفه بفائدة غريبة فليصغ إليه إصغاء المضطر إلى عقلها والانتفاع بها። وإذا أتحفه ከሰጠው ወይም ደግሞ ከለገሰው፣ ኢትሓፍ የሚባለው ነገር ላይ ካካለለው ማለት ነው። በማዕና የተፈለገ በዚህ ጋር ከሰጠው ማለት بفائدة የሆነችን ጥቅም غريبة ከዚህ ሰምቶ ማያውቀው የሆነ ፋይዳ ከሰጠው ጥቅም فليصغ إليه ጆሮ ለሱ ይስጥ ያዳምጥ። إصغاء المضطر ምን አይነት ማዳመጥ የዛ ነገር ላይ እንደ ፈላጊ ሆኖ በጣም እንደሚፈልግ ሰው ማለት إلى عقلها በዛ ነገር ላይ አቅሏል እንደሚፈልገው والانتفاع بها በዛ ደግሞ ለመጠቀም ካዳመጠ በኋላ በዛ ደግሞ መጠቀምም አለበት ማለት ነው። ኢዘን ይሄም ተማሪው መያዝ ያለበት አዳብ ነው ማለት ነው። አልሐሰን ኢብን ዓሊ ረዲየላሁ ተዓላ ዐንሁ ምን ይላል? ልጁን ሲመክር ምን አለ? يا بني إذا جالست العلماء فكن على أن تسمع أحرص منك على أن تقول وتعلم حسن الصمت ولا تقطع على أحد حديثا وإن طال حتى يمسك። ምን አለ አልሐሰን ኢብን ዓሊ ረዲየላሁ ተዓላ ዐንሁማ ልጁን ሲመክር ልጄ ወይ አለው يا بني إذا جالست العلماء ዑለማው አጠገብ ከተቀመጥክ فكن ሁን على أن تسمع ማዳመጥ ላይ ሁን أحرص منك على أن تقول ከመናገር የበለጠ ጉጉት ይኖርክ ማዳመጥ ላይ፣ ማውራት አይደለም ማዳመጥ ላይ የበለጠ ቦታ ስጠው። وتعلم حسن الصمت ተማር ዝምታን፣ ጥሩ ዝምታን። ولا تقطع على أحد حديثا እንዳታቋርጥ፣ على أحد ለማንኛውም ሰው ሐዲስ እያወራ እያወራ አታቋርጠው። وإن طال حتى يمسك حتى የሚያወራው ራሱ በጣም ረጅም ሰዓትም ራሱ ቢያወራ ዝም ብለህ እስኪጨርስ ጠብቀው። ያ ወሬው ንግግሩ ቢረዝምም ቢቆይም አሉ። كما نقل ذلك ابن عبد البر في جامع بيان العلم وفضله። جامع بيان العلم وفضله የሚባለው ኪታብ በጣም ጥሩ ኪታብ ነው። ሁለት ሙጀለድ ነው። ስለ አዳብ ነው የሚያወራው፣ ስለ ዒልም መማር ማስተማር የሚለውን ለዛ በብዛት ከሱ ላይ ነቅል ማደርገው። እሺ ለዛ ነው በሌላ ቦታ ላይ ኢብኑ ጀማዓ የሚባል ዓሊም አለ። ኢብኑ ጀማዓ አልሚስሪ ይባላል። ተዝኪረቱ ሳሚዕ ወልሙተከሊም የሚባል ኪታብ አለ። ይህም ስለ አዳብ ነው፣ ስለ ዒልም መማር ማስተማር የሚያወራ ኪታብ ነው። ተዝኪረቱ ሳሚዕ ወልሙተከሊም ምን ይላል በዛ ኪታቡ ላይ? وينبغي ألا يقطع على الشيخ كلامه أي كلام كان ولا يسابقه بل يصبر حتى يفرغ الشيخ من كلامه ثم يتكلم ولا يتحدث مع غيره والشيخ يتحدث معه أو مع عامة المجلس። ተማሪው መያዝ ካለበት ስነ ስርዓት ወይም ከሱ ይጠበቃል። አላ የቅጣዕ ማቋረጥ የለበትም። على الشيخ كلامه የሼኹን ንግግር ማቋረጥ የለበትም አለ። أي كلام كان ንግግሩ ምንም ቢሆን ولا يسابقه እንደዛው ደግሞ ሼኹ ሲያወራ ከሼኹ ቀድሞ አያወራም፣ ሼኹን አይቀድመውም ማለት ነው። بل يصبر حتى يفرغ መታገስ አለበት ንግግሩ እስኪጨርስ ድረስ፣ ሼኹ ከንግግሩ እስኪጨርስ ድረስ። ثم يتكلم ከዛ በኋላ ያወራ። ولا يتحدث مع غيره ሼኹ እያወራ ደግሞ ከሌላ ሰው ጋር ማውራት የለበትም አጠገቡ ካለው ሰው ጋር። والشيخ يتحدث مع ሼኹ እያወራ أو مع عامة ወይም ደግሞ አጠገቡ ያለው ሰው አይደለም ከማንኛውም ሼኹ እዚህ እያወራ አኑ ከዛ ጋር ያለውን ተማሪ ማናገር የለበትም። በተለይ ደግሞ አሁን ስልክ አይጎረጉሩም ነው። አሁን እኛ ባለብንበት ሁኔታ በመማርና ማስተማር ላይ ትልቅ ችግር የሆነብን ሼኹ እያወራ ውድ ጊዜውን አሳልፎ ሰጥቶ እያስቀራ እያስተማረ ውጪ ቤትን ምናምን ያሰቃየውን የሞባይል ጣጣ ተማሪ እዚህ ውስጥ ያመጣለታል። ፌስቡክ ይገባል፣ ዋትስአፕ ይገባል፣ ይጻጻፋል፣ download ያደርጋል፣ ያን ይልካል፣ ያን ይቀበላል። ይህ ታዲያ ምን እየተባለ እኮ ዝም ብሎ ቁጭ አለ። አጠገቡ ካለው ሰው ጋር ሳያወራም እየተባለ አንተ ደግሞ አጠገቡ አለ ውጪ ካለው ሰው ጋር የምታወራው እዚህ ቁጭ ብለው አሜሪካ ካለው ጓደኛ ጋር ታወራለህ። በላ አንዳንዴ እኮ አስቸኳይ አይደለም ወይ ቤተሰብ ፈልጎ ካለ ዝም ብለህ ነው ዝም ብለህ አሰላሙ አለይኩም ሌላ ሰው ታወራለህ እንዴት ነው ምናምን ዒልም ቦታ ላይ ቁጭ ብለህ። ይሄ በጣም ትልቅ ችግር የሆነብን ነገር አንደኛው በዚህ ዘመን ይሄ ነው። ይሄ ደግሞ ከጣሊብ العلم የሚጠበቅ አደብ አይደለም። እኛ እያወራ ያለው ምንድነው? ስለ አዳብ المتعلم ነው። ተማሪ ምን አይነት ስነ ስርዓት መያዝ አለበት የሚለው። طيب ከዛ ምን አለ ሼኹ? وإذا أخطأ المعلم من شيء فلينبهه برفق ولطف بحسب المقام. وإذا أخطأ المعلم አስተማሪ ሆኖ ሊሳሳት ይችላል። وإذا أخطأ አስተማሪው ከተሳሳተ بشيء በሆነች ነገር فلينبهه እሱን ያስታውሰው። ተንቢህ ይባል ያን ነገር ማስታወስ ወይም ደግሞ መንገር ማለት ነው። برفق በምን አይነት ነው? በቁጣ አይደለም፣ በ رفق። አዎ رفق የሚያስፈልገው እንደዚህ አይነት ቦታ ነው። ቢድዓ ከቢድዓ ሰዎች ጋር የተደባለቁ رفق አይደለም፣ እዚህ ጋር ነው። ከአስተማሪ ጋር በ رفق ለዘብ ባለ ሁኔታ፣ ولطف አሁን ደግሞ ለዘብ ባለ ሁኔታ بحسب المقام እንደ ቦታው። ለምሳሌ እዛው ንግግሩ ሳያልቅ ልታስታውሰው የሚፈልግ ነገር አለ። ቀስ ብለህ أحسن الله إليك ሼኽ እንዲህ እንዲህ መሰለኝ እያልክ ነው። ወይም ደግሞ አይ አሁን እያስተማረ ከማቋረጥ በኋላ አስታውሰዋለሁ ብትልም ከሆነ እንደ ሁኔታው ነው። ይሄ እንደ ስተቱ ነው የሚታየው ማለት ነው። بحسب المقام እንደ ሁኔታው አለ። طيب ولا يقول له أخطأت ተሳስተሃል አትለውም። أخطأ ተሳስተሃል ሼኽ ኡስታዝ ተሳስተሃል እዚህ ጋር አይባልም። أو ليس الأمر كما قلت ነገሩ እኮ አንተ እንዳልኩ አይደለም አይባልም። ኡስታዝ እዚህ ጋር አንተ እንዳልኩ አይደለም እንዴ ዑለማዎቹ እኮ እንዲህ ብለዋል አይደለም የምትለው። ቀላለ ያ ሼኽ ይሄ ነገር እስቲ አልገባኝም እንዲህ ሊሆን ይችላል እንዴ ለዘብ ባለ ሁኔታ رفق የሚፈልገው እንደ ደህና ቦታ ነው። بل تأتي بعبارة لطيفة يدرك بها المعلم خطأه. بل አልፎ يأتي ያመጣል ተማሪው بعبارة በአገላለጽ عبارة አገላለጽ ወይ ደግሞ ቃላቶች لطيفة ደስ ምትል يدرك የሚደርስበት የሚያውቅበት ማለት ነው። بها በዛ ቃል المعلم አስተማሪው خطأه ስህተቱን ልክ አንተ በዛ ሁኔታ ስትጠቀም አስተማሪው መሳሳቱን ያን ያውቃል ማለት من دون تشويش እሱ ሳትረብሸው ሐሳቡን ሳበታትን ማለት فإن هذا من الحقوق اللازمة ይሄ እኮ አንተን የሚይዝና ግዴታ የሚሆንብህ ምንድነው መብቶች ናቸው። وهو أدعى إلى الوصول إلى الصواب አንተ በዚህ ሁኔታ ለዘብ ባለ ሁኔታ ቀስ ብለህ የምትነግረው ነገር وهو أدعى የሚያደርስና ጥሩ የሚሆን ነገር ነው። ምንም إلى الوصول إلى الصواب እንዲደርስ ወደ ጥሩና ወደ ሐቁ ሰዋብ ሐቅ ነው። ለዘብ ባለ ሁኔታ ስትናገር አስተማሪው ስህተት መሆኑን ያውቅና ከዛ ሐቅ ላይ ይደርሳል ማለት ነው። ኢዘን ይሄ በጣም ትልቅ ነገር ነው። ለምን ይሄ ሼኽ ባንተ ላይ ምን ውሏል? ጥሩ ነገር ውሎብሃል። በላይ እንደጠቀስነው ዓምና ኻስ ላይ ባንተ ላይ ጥሩ ነገር ውሎልሃል። ትልቅ ነገር ነው ያደረገልህ። አንድ ሰው ደግሞ ባንተ ላይ ጥሩ ነገር ከዋለ ደግሞ ያን ነገር መክፈል አለበት። ያን ነገር ደግሞ ካልቻልክ ለሱ ዱዓ ማድረግ አለብህ። ቀደም እንዳየነው ويكثر من الدعاء له حاضرا وغائبا። ለዛ ነው በሐዲስ እንደመጣው ሐዲስ ኢብኑ ዑመር الذي أخرجه النسائي وأبو داود واللفظ لأبي داود ይላሉ ሐዲስ ሲናገሩ من صنع إليكم معروفا فكافئوه فإن لم تجدوا ما تكافئوه فادعوا له حتى تروا أنكم قد كافأتموه الحديث። ወደ እናንተ ጥሩ ነገር የዋለ ሰው من صنع إليكم معروفا ጥሩ ነገር ወደ እናንተ የሰራ ሰው ያደረገልህ ሰው فكافئ ያን ጥሩ ነገር መልስለት፣ አንተ ለሱ ጥሩ ነገር አድርግለት በዛው ልክ። فإن لم تجد ግን فإن لم تجدوا ግን ካላገኛቸው ወይም ደግሞ ካልቻልክ እሱ ያደረገልን ነገር ያኑ ነገር ጥሩ ነገር መልሰህ ማድረግ ማይችል ከሆነ فادعوا له ለሱ ዱዓ አድርጉለት حتى تروا እስክታዩ أنكم قد كافأتموه እርግጥ ያን ነገር መልሰን እስክትሉ ድረስ ለሱ ዱዓ አድርጉለት። ኢዘን ይሄም አስተማሪው በዚህ ውስጥም ይገባል ማለት ነው። طيب ከዛ ምን አለ? አሁን ደግሞ ተማሪው ያለውን ማድረግ ያለበትን ስነ ስርዓት ካወራ በኋላ መጨረሻ ላይ ያወራው ሲሳሳት በጥሩ ሁኔታ መልሰው ብሏል አይደለ? አስተማሪው ደግሞ የተነገረው ስህተት መሆኑን ካወቀ ምን ማድረግ አለበት? እዚህ ጋር ሊነግርህ ፈለገ። ምን አለ? والمعلم عليه إذا أخطأ أن يرجع إلى الصواب። والمعلم አስተማሪው عليه በሱ ላይ إذا أخطأ ከተሳሳተ أن يرجع إلى الصواب ወደ እውነቱ ወደ ሐቁ መመለስ አለበት። ولا يمنعه قول قاله ثم بان له الحق بخلافه أن يراجع الحق ويعترف به فإن هذا علامة الإنصاف والتواضع للحق وللخلق. ولا يمنعه ወደ ሐቅ መመለሱ እሱ መከልከል የለበትም። قول ንግግር قاله ያለው ለምሳሌ እያወራ ስህተት የተናገረው ስህተት መሆኑ ደግሞ አንድ ሰው ነገረው ስህተት ነው ብሎ ተነገረ። ከዛ እንዴት እንዲህ አሁን እንዴት ብዬ እመለሳለሁ? ኡስታዝ ነኝ እኮ አሁን ብመለስ በቃ ተሳሳተ ይሉኛል ብሎ ፈርቶ ከሆነ ይሄ ትክክል አይደለም ያሉት። ወላ የምነሱ መከልከል የለበትም። ቀውሉ ንግግር ቃለሁ ያለው ثم بان له الحق بخلافه እውነቱ ደግሞ ከዛ በኋላ ከተገለጠለት بخلاف የሱ ተቃራኒ መጀመሪያ ተናግሮ ስህተት ነው፣ ከዛ ሐቁ ተገለጠለት። ይሄ ወደ ሐቅ ከመመለስ ወደ ኋላ መመለስ የለበትም። أي يراجع الحق ወደ ሐቅ መመለስ አለበት። ويعترف به በዛ ደግሞ መመስከር አለበት። በቃ እኔ ተሳስቻለሁ ሐቁ ይሄ ነው ብሎ መናገር አለበት። ይሄን በማድረጉ ምንም ያገኘው فإن هذا علامة الإنصاف والتواضع للحق وللخلق ተሳስተሃል ተብሎ ስህተቱን አምኖ መቀበሉ ምልክት ነው፣ ዓላማ ምልክት ነው። الإنصاف ሰውየው እውነት ላይ እንዳለ ሰውና والتواضع ራሱን ዝቅ የሚያደርግ ሰው መሆኑና للحق ለእውነት وللخلق ለፍጡራኖችም ራሱ በቃ ይሄ ነው። ይሄ የሚያሳየው ስህተት መሆኑን አውቆ ከተቀበለና ወደ ሐቁ ከተመለሰ ይሄ የሚያሳየው ምንድነው? ያ ሰው ሐቅ ላይ እንዳለና ራሱን ዝቅ ያደረገ ለእውነትና ለፍጡራኖች እንደሆነ ያሳያል። ይሄ ነው ተሳስተሃል፣ አዎ ተሳስቻለሁ ብሎ መቀበል ነው እንጂ በዛ ላይ በውሸትና በኸጣዕ ላይ መቆየት የለበትም። ከዛ ምን አለ? ومن نعمة الله على المعلم أن يجد من تلاميذه من ينبهه على خطئه ويرشده إلى الصواب ويرشده إلى الصواب። ومن نعمة الله አላህ ከዋለለት ጸጋ አስተማሪው ላይ على المعلم በአስተማሪው ላይ أن يجد ማግኘቱ ነው። من تلاميذه ከተማሪዎቹ من ينبهه እሱን የሚያሳይ ወይም ደግሞ የሚያስታውስ على خطئه በስህተቱ ላይ ويرشده የሚያመላክተው إلى الصواب ወደ እውነት ወደ ሐቅ። ይሄም ትልቅ ጸጋ ነው። إذن አንተ ጋር የሚማረው ተማሪ በጭፍን የሚከተል ሳይሆን ሐቅና ውሸትን ለይቶ የሚሄድ ተማሪ ማግኘት በጣም ትልቅ ጸጋ ነው። ስህተትን አውቆ ሼኽ እዚህ ጋር እኮ እንዲህ ይመስለኛል ብሎ በጥሩ ሁኔታ ስህተት መሆኑን ላንተ መንገሩ ትልቅ ጸጋ ነው። እንደዚህ ጸጋ አታገኝም። ይሄ ትልቅ ጸጋ ደግሞ ያን ጸጋ ስራበት ምን በማድረግ ወደ ሐቁ በመመለስ እንጂ ምን ታውቃለህ አንተ? እኛ ራሱን ተምረናል፣ እናንተ ማታውቁት ንግግር ማያውቁ እያለ የበለጠ ሌላ ጥም ውስጥ አይገባም፣ ሰውንም አያጠምም። ተሳስተሃል? አዎ ተሳስቻለሁ፣ ይሄ ስህተት ነው፣ አልሐምዱሊላህ ጀዛከላህ ኸይር፣ ስህተቴን ስለነገርከኝ በረካ ይሆናል ብሎ ሐታ ያን ተማሪ ቀስ እያለ ወደ ራሱ ሊያስጠጋው ይችላል። طيب ከዛ ምን አለ? ولهذا كان من أعظم الواجبات على المعلمين والمفتين أن يتوقفوا عن الفتوى أو الجزم بما لم يعلموه. ولهذا በዚህ ምክንያት كان ሆኗል من أعظم ትልቅ ከሆነው الواجبات ግዴታዎች ውስጥ على المعلمين በአስተማሪዎችም ላይ والمفتي ፈትዋ ለሚሰጡ ሰዎችም ላይ ራሱ ትልቁ ግዴታ أن يتوقفوا መቆም አለባቸው عن الفتوى ከፈትዋ ፈትዋ ከመስጠት أو الجزم ወይም ደግሞ ቁርጥ አድርጎ ያን ነገር ከመናገር بما لم يعلموا በማያውቁት ነገር ላይ የማያውቁት ነገር ላይ ፈትዋ መስጠት የለባቸውም። አሁን ትልቁ ችግር የሆነብን ይሄ ነው። ተራሱል ኡሱል ይማራል፣ ከዛ በኋላ በቃ ራሱ ፈትዋ አድርጎ ቁጭ ያደርጋል። ፌስቡክ ላይ ይገባል፣ የሆነ ነገር ይጽፋል። ከስር የገቡለትን ኡስታዝ፣ ኧረ ኡስታዝ ጀዛከላህ ኸይራን ይሄ ሲበዛለት በቃ ትልቅ ሼኽ ራሱን ያስመስላል። ከዛ በኋላ ፈትዋ ይሰጣል ሲጠየቅ በሚያውቀውም በማያውቀው ያደብላልቃል። እንዲህ ይመስለኛል እንዲህ ይመስለኛል ይላል። ይሄ ትልቅ ስህተት ነው፣ ጥንቃቄ የሚፈልግ ነገር ነው። وهذا من علامات الدين والإنصاف የትኛው የማያውቁትን ነገር አለመናገር፣ ፈትዋ አለመስጠት መቆማቸው። وهذا من علامات ከምልክቶች ነው الدين ሰውዬው ዲን እንዳለው والإنصاف እውነተኛ እንደሆነ ከሚያሳይ ነው። وضده ተቃራኒ ደግሞ من علامات الرياء የዚህ ተቃራኒ ደግሞ ሳያቅ መናገሩ ሳያቅ ፈትዋ መስጠቱ ከምልክቶች ነው። ከሪያ ይመልከቱ ይውልኝ ማለት وضعف الدين የሱ ሃይማኖት መድከሙ። بل هذا التوقف من التعليمات النافعة ليحصل به القدوة الحسنة. بل هذا ይሄም ከዛም አልፎ توقف መቆም ራሱን من التعليمات ከማስተማር النافعة ከጥሩ አሰን ራሱን መቆጠቡ ከዛ ነገር ላይ ሙሉ ሲገባል ይሄ ከተማሩ ጥሩ ነገር ውስጥ ነው የሚገባው ማለት ነው የተፈለገበት ዝጋ والله أعلم። ከዛ ليحصل ለማግኘትና ለመያዝ ነው به በዛ القدوة الحسنة ጥሩ የሆነ ተምሳሌት። ኢዘን አንተ ማታውቀውን ነገር አላውቅም ብለህ ስትናገር ለዛ ነው ሰለፎች ይላሉ الله أعلم نصف العلم ይላል። ማላውቀውን ነገር አላህ ነው የሚያውቀው ብለህ ያን ነገር ወደዛ ማድረጉ ይሄም የዕልሙ ግማሽ ነው ይላል። ከዚያ አኳያ የማታውቀውን ነገር አላቅም ብለህ ነው ማለፍ ያለብህ እንጂ ዝም ብለህ አይደለም። ለዛ ኢማም ማሊክ رحمه الله تعالى እንደዚህ ወደ አፍሪካ አካባቢና የሱ ዒልም በጣም የተስፋፋበት ምክንያት ለምን ነው ይባላል ታውቃላችሁ? አንዳንድ ዑለሞች እንደሚጠቅሱት የሆነ ሰው ከሩቅ አገር መጣ ወደ መዲና፣ አስባብ የሱ መዝሀብ እንዲስፋፋ ካደረገው ምክንያቶች አንዱ ነው ያልኩት እንጂ ያ ብቻ አይደለም፣ ብዙ አሉ። አንደኛ እሱ መዲና መቀመጡ ራሱ ምንድነው ትልቅ ነገር። ለምን ሰዎች ለሐጅ ሲመጡ በዛ የረሱል ሰለላሁ ዐለይሂ ወሰለም መስጊድ ዚያራ ሲያደርጉ ጎራ ይላሉ፣ ዒልሙን ይማሩበታል። ከሩቅ ቦታ የሆነ ሰው መጣ፣ ጥያቄ ጠይቃቸው፣ ወደ 40 ምናምን ጥያቄ ነው ጠየቃቸው። አላቅም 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 ብሎ መለሰ። አራት መልስ ብቻ ሰጠው። ያ ሼኽ እንዴ እኔ ከሩቅ ነው የመጣሁት፣ ሰው እኮ ያንተ ፈትዋ ይጠይቃል እና ምን ብዬ ኢማም ማሊክ አላቅም ብሏል ይመልሳታል። አዎ አላቅም ብሏል በላቸው፣ ሄድና በላቸዋል። ሄዶ ያሉትን ነገር አስተላለፈ። አላቅም ብሏል በዚህ ፈትዋ ላይ ሰዎች የበለጠ በሱ ላይ እምነታቸው እየጨመረ መጣ። ለምን የማያውቀው ነገር አላቅም ብሎ ነው ያለፈው እንጂ ዝም ብሎ የሚመልስ አይደለም ብሎ የበለጠ በዚህ ምክንያት የሱ መዝሀብ መማር የሱን ኪታብ መያዝ ማፈዝ ጀመሩ። በተለይ ደግሞ መግሪብ አልዓረቢ ይሄ መግሪብ ሞሮኮ አንድ ነው፣ ጀዛኢር፣ ሊቢያ፣ ቱኒስ እነዚህ ሁሉ የሱ መዝሀቦች ምን ሆኑ ተስፋፉ። وكذلك አፍሪካ ውስጥ ደግሞ ከሄዳችሁ አሉ ተናቅጣዎቹ غيرهم የማሊክያ መዝሀብን የሚከተሉት። ይሄን ከዚህ አኳያ እውቀት ላይ ማናውቀውን ነገር አናቅም ማለት ከኛ ምን ይሆናል ይጠበቃል ማለት ነው። طيب ኢዘን እኛም የዛሬ ትምህርታችን እዚህ ላይ እናቆመው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እነዚህ የተጠቀሱን አዳቦችን በራሳችን ላይ የምናመጣ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.